በታሪክ ከተከሰቱ ገዳይ ወረርሽኞች መካከል የተወሰኑት ከእንስሳት ወደ ሰው የተላለፉ ናቸው። ይህም መዛመት ወይም መስፋፋት ይባላል። ከ60% በላይ የሚሆኑት ተላላፊ በሽታዎች የሚከሰቱት በዚህ መልኩ ነው። ሁሉም የከፋ አይደሉም። ጉንፋን ጭምር ከእንስሳት እንደመጣ ይታሰባል። ሳይንቲስቶች የነበሩትንና በቅርብ እየተከሰቱ ያሉትን ወረርሽኞች ለዘመናት ሲያጠኑ ቆይተዋል።
በዓለም ላይ የሚከሰቱ ወረርሽኞች መጨመራቸውን ይቀጥላሉ።
ታዲያ ይህ እንዴት ይከሰታል? በሽታዎቹስ እንዴት ይተላለፋሉ? ከእንስሳት ወደ ሰው የሚተላለፉ በሽታዎች zoonotic በሽታዎች ይባላሉ። በቫይረስ፣ በባክቴሪያ ወይም በጥገኛ ተዋሲያን አማካኝነት የሚከሰቱ ናቸው። ኮሮና፣ ኢቦላ እና ሃንታን ጨምሮ ብዙዎች የቅርብ ጊዜ ወረርሽኞች የተከሰቱት በቫይረስ ነው።
Bacteria can be dangerous.
ባክቴሪያ አደገኛ ሊሆን ይችላል፣ ነገር ግን እንደ ቫይረስ በፍጥነት አይሰራጭም። በቫይረስ የሚከሰቱት ከወረርሽኝ ጋር የሚያያዙ ናቸው። በአውሮፓውያኑ 1918 የተከሰተው የኢንፍሉዌንዛ ወረርሽኝ ከ20 እስከ 50 ሚሊዮን ሰዎችን ገድሏል።
It killed an estimated 20 to 50 million people.
ቫይረስ በሕይወት ለመቆየትና ለመተላለፍ የሚሸከመው አካል ይፈልጋል። ሰውን ለማጥቃት ደግሞ ወደ ሰውነት ገብቶ ከህዋሳት ጋር መያያዝ ይኖርበታል። ቁልፍ የተዘጋን እንደሚከፍት ቫይረሶች ህዋሳትን ለመውረር በሚያስችላቸው ፕሮቲን የተሸፈኑ ናቸው። በአብዛኛው እንስሳትን የሚያጠቃው ቫይረስ ግን ሰውን ለማጥቃት በተለያዩ የለውጥ ሂደት ውስጥ ማለፍ አለበት። ብዙ ቫይረሶች ትክክለኛውን ቁልፍ አያገኙም። አንዴ ካገኙት ግን ህዋስን በመጥለፍ ራሳቸውን በማባዛት ተጨማሪ ህዋሳትን የሚያጠቁ በርካታ ደቂቅ ቫይረሶችን ያራባሉ። ቫይረሱ ወደ ሰውነት ለመግባት ቫይረሱ ካለበት አካል ጋር የቅርብ ወይም ቀጥተኛ ንክኪ መፈጠር ይኖርበታል።
So these infections occur.
እነዚህ በሽታዎች የሚከሰቱት ሰዎች በሽታው ካለበት እንስሳት ስጋ፣ ፈሳሽ ወይም ጽዳጅ ጋር ንክኪ ሲፈጥሩ ነው።
Materials from infected animals.
ሁልጊዜም በሰዎችና በእንስሳት መካከል ንክኪ ሲኖር በሽታዎች የመተላለፍ ዕድላቸው አናሳ ነው።
በብዙ አጋጣሚዎች ቫይረሶቹ ሞተው ይጠፋሉ። ስለዚህም አናስተውላቸውም። ነገር ግን አንዳንድ ጊዜ እነዚህ በሽታ አስተላላፊዎች ከፍተኛ ጉዳት ያደርሳሉ።
ለወረርሽኞች መስፋፋት ከዋነኞቹ ምክንያቶች መካከል ሰዎችና እንስሳት ከምንጊዜውም በላይ ተቀራርበው መኖራቸው ነው።
አሁን ከተሜነት ተስፋፍቷል። ደኖች ተመንጥረዋል። ሰዎች ወዳልተደረሰባቸው ቦታዎች እየገቡ ነው።
በሽታን ከሚያስተላልፉ መካከል ዋነኞቹ የሌሊት ወፎችና አይጦች ሲሆኑ በብዛት የሚራቡትም በከተሞች አካባቢ ነው። በከተሞች ብዙ እንስሳት ባይኖሩም በርካታ ሕዝብ ግን ይገኛል። በአሁኑ ወቅት በዓለም ላይ 43% ሕዝብ የሚኖረው በከተሞች ነው። ይህ በ1950 ከነበረው ከእጥፍ በላይ ነው። በአካባቢና በአየር ንብረት ላይ የተከሰቱ ለውጦችም የእንስሳትን መኖሪያና ባህሪን ቀይሯል።
ምግብና ውሃ ፍለጋ ወደ የት እንደሚመጡ እናያለን። በሰው የመሬት አጠቃቀም ላይም ለውጥ እንመለከታለን። ምንም ነገር ያለ ምክንያት አይሆንም። እነዚህ ሁሉ ሰዎችና እንስሳት እንዲቀራረቡ እያደረጉ ነው።
በተጨማሪም በአንዳንድ ቦታዎች የሚከሰቱ ግጭቶችና የኑሮ ውድነት ምግብ ማግኘትን አዳጋች አድርገውታል።
People may be forced to do
ስለዚህም ሰዎች እንስሳትን በማደን ስጋን ለመመገብ ሊገደዱ ይችላሉ።
Are now what we could consider to be the pathway towards direct contact because they
ይህ ደግሞ ከእንስሳት ጋር አንዱ ቀጥተኛ ንክኪ ተደርጎ ይታሰባል። በዚህም የተነሳ የተወሰኑ ሰዎች በበሽታ ሊጠቁ ይችላሉ።
Initial a few people from those communities getting infected.
በዓለም ላይ ያለው የስጋ ፍላጎት እየጨመረ በመሆኑ ሁላችንም የምንመገበው ነገር የችግሩ አካል ሊሆን ይችላል። ከ1960ዎቹ ወዲህ የስጋ ከብት እርባታ ከ5 እጥፍ በላይ ጨምሮ በ2023 ምርቱ ወደ 364 ሚሊዮን ቶን ደርሷል። በከፍተኛ ደረጃ ያደገው የስጋ ከብት እርባታ መጨመር ምግብ አቅርቦት ሰንሰለቱ ውስጥ በበሽታ የተጠቁ እንስሳት የመካተት ዕድላቸውን ያሰፋዋል። ይህ ደግሞ ወረርሽኝ የመከሰት አጋጣሚን ይጨምራል። በዚህ ስጋት የተነሳም ከእንስሳት ለሚነሱ ወረርሽኞች መከላከያ ክትባት ለማዘጋጀት የሚደረገው ጥረት ቀጥሏል።
In the last 20 years, several of these viruses that are high consequence
ባለፉት 20 ዓመታት በርካታ በቫይረስ የሚመጡ በሽታዎችን በክትባት ለመከላከል ተችሏል። በቀጣይም እንደዚህ አይነት እድሎች በስፋት ይኖራሉ። ነገር ግን ገና ብዙ ስራ ይጠበቃል።
With vaccines. There is still a lot of work to be done.
ከእነዚህ መካከል ገና ሊከሰት ይችላል ለሚባል ወረርሽኝ መዘጋጀት አንዱ ነው። ሳይንቲስቶች እንደሚሉት ወረርሽኙ ከእንስሳት የሚመጣ እንደሆነ ተንብየዋል።
So part of the process of
ለዚያ የመዘጋጀት አንዱ አካል ደግሞ ሊከሰት ይችላል ተብሎ ለሚታሰበው ቫይረስ መፍትሄ የሚሆን ዘረመሉን የለየ ክትባት ማዘጋጀት ነው። ስለዚህም ወደፊት ይከሰታል ተብሎ ለሚታሰበው በሽታ ከሚከናወኑ ስራዎች መካከል አንዱ ፈጣን ክትባት ማዘጋጀት ነው።
ለዚህ ደግሞ ጠንካራ የጤና መሠረተ ልማት ወሳኝ ነው።
Well, you can't stop diseases from spilling over from animals to humans. What you can do
በሽታዎች ከእንስሳት ወደ ሰዎች መተላለፋቸውን ማስቆም አይቻልም። ማድረግ የሚቻለው ቀድሞ በመገኘት፣ መሰረተ ልማትን በማዘጋጀት፣ አቅርቦትን ማሟላትና የሰለጠኑ ሙያተኞችን ማፍራት ነው።
Spreading, but you can stop outbreaks from becoming epidemics and potentially pandemics.